ሰዎች ነፍሳቸው ካለፈ በኋላ በፈቃዳቸው ገንዘባቸውን ወይም ንብረታቸውን ለወራሽ ይተዋሉ። ከዚያም አለፍ ሲል በመጨረሻ ቀናቸው እንዲፈጸምላቸው የሚፈልጉትን ነገር በጽሁፍ አሊያም በቃል ኑዛዜ ትተው ይሄዳሉ። ታዲያ አንዳንዶቹ ሰዎች እጅግ በጣም እንግዳ የሆኑ እንዲፈጸምላቸው የሚፈልጉትን ነገር ተናግረዋል። ከእነዚህም መካከል አጽሙ ተቃጥሎ አመዱ በመድፍ እንዲተኮስ ከፈለገ ሰው ጀምሮ ሚሊዮኖችን ለውሻቸው እስከተው ሰው ድረስ እነዚህ የመጨረሻ ምኞቶች ንግግር አልባ ያደርገናል። እስካሁን ከተመዘገቡት በጣም አስገራሚ የመጨረሻ ምኞት ጥያቄዎች እነሆ። Like እና subscribe ማድረግ አይረሳ። የራሱን ቅል ሀምሌት ተውኔት ላይ እንዲተውን የፈለገው ሰው። ፖላንዳዊ አቀናባሪና ፒያኖ ተጫዋች የሆነው አንድሬ ቻይኮስኪ በ1982 ከዚህ ዓለም በሞት ከመለየቱ በፊት አንድ አስገራሚ ጥያቄ ያቀርባል። እሱም የራሱን ቅል በ Shakespearean ትርኢቶች ላይ እንደ ቲያትር prop እንዲጠቀሙበት ፍላጎት ስለነበረው ጥያቄውን ያቀርባል። አብዛኞቹ ተዋናያኖች ያልተዋጠላቸው ነገር ስለሆነ ምኞቱ ወዲያውኑ አልተፈጸመም ነበር። ሆኖም እንደ አውሮፓውያን አቆጣጠር በ2008 የሮያል የሼክስፒር ኩባንያ በመጨረሻም ፈቃደኛ ሆኖ እውነተኛውን የራስ ቅሉን በሃምሌት ተውኔት ውስጥ የተጠቀመበት ሲሆን እሱም በታዋቂው ወዮ ደካማ ዩሪክ ትዕይንት ውስጥ የዩሪክ ሚናን ወክሎ ተጫውቷል። ይህ ድርጊት ቻይኮስኪ የሚፈልገውን immortality እንዲያገኝና ሞቶም ቢሆን የተውኔቱን አካል እንዲሆን አስችሎታል። ሀብቷን ለውሻዋ ያወረሰችው ሚሊዮኔር። ሊዮና ሄልምስ የተባለችው ባለ ቢሊዮነር የሆቴል ወራሽ በ2007 ስትሞት አስደንጋጭ የሆነ ኑዛዜን ከሞቷ ጋር ትታን ያለፈችው። ሀብቷን ለዘመድ አዝማዷ ከመተው ይልቅ 12 ሚሊዮን ዶላር ለትንሿ የማልታ ውሻ ለትራብል አውርሳለች። ሞልቃቋ ቡችላ የማይቋረጥ እንክብካቤ፣ የግል ጥበቃና ገንዘብ ሊገዛ የሚችለውን ምርጥ ምግቦች ትመገብ ነበር። ይህ በእንዲህ እንዳለ አንዳንድ የቤተሰብ አባላት ምንም ውርስ አልደረሳቸውም። በዚህ ቅር ያላቸው ቤተሰቦች ጉዳዩን ችሎት ፊት አቅርበው ከተከራከሩ በኋላ ፍርድ ቤቱ የኋላ ኋላ የውሻዋን ውርስ ወደ 2 ሚሊዮን ዶላር ዝቅ ያደርገው ችሏል። ትራብል በ2011 እንደ አውሮፓ አቆጣጠር ማለት ነው ሕይወቷ እስኪያልፍ ድረስ ጥሩና ድቅቅ ያለ ሕይወት አሳልፋለች። የቀብሩ ቀን ከሳጥኑ የተሰወረው ሟች። ኦሮርክ የተባለ አየርላንዳዊ ግለሰብ prank የማድረግ ሱስ ያለበት ሲሆን ከሞተ በኋላ በቀብር ስነ ስርዓቱ ላይ ቤተሰቡንና ጓደኞቹን ለአንዴና ለመጨረሻ ጊዜ ጉድ ሊሰራቸው ፈልጎ ከመሞቱ ከ6 ወር በፊት እቅድ አውጥቶ ይዘጋጃል። እቅዱም በመቀበሪያው ሳጥን ውስጥ የተደበቀ ሌላ ክፍል ያዘጋጃል። ከዚያም ሀዘንተኛው ወደ መቃብር ሊያወርዱ ሲዘጋጁ ሰውነቱ በድንገት በድብቅ ክፍል ውስጥ በመግባት ይሰውራል። ይህም እቅድ እንዳሰበው የተሳካ ሲሆን በቦታው ለነበሩት ታዳሚዎች አስፈሪና አዝናኝ የሆኑ ድብልቅ ስሜቶችን ጥሎ አልፏል። ሰውነቷን ወደ ሙዚቃ መሳሪያነት እንዲለወጥ የፈለገችው ሴት። ካርል ሲልቨርስ ለሙዚቃ ልዩ ፍቅርና ችሎታ ያላት ሴት ስትሆን ከሞተች በኋላ ሰውነቷን ቫዮሊን ለመፍጠር ወይም ተቀይሮ ጥቅም ላይ እንዲውል ጥያቄ ታቀርባለች። አጥንቶቿ በጥንቃቄ ተጠብቀው ወደ ቫዮሊን እንዲቀረጹ ስትጠይቅ፣ በተጨማሪም ጅማቶቿ እንደ ገመዶች ወይም string አካል ሆነው እንዲያገለግሉ ያላትን ፍላጎት አክላለች። እንዳለመታደል ሆኖ የሕክምናና የስነ ምግባር ሕግጋቶች ምኞቷን በትክክል እንዳሰበችው እንዳትፈጽም የከለከላት ቢሆንም ነገር ግን ለሙዚቃ ያላት ፍቅር በሌሎች መንገዶች እንዲከበርና እንዲዘከር ተደርጓል። የነበራት የሙዚቃ ኩባንያ በስሟ ማስታወሻ የሚሆን ለየት ያለ ቫዮሊን ለመፍጠር የገንዘብ ድጋፍም አድርጓል። በመቃብሩ ላይ ጓደኞቹ የመጠጥ ግብዣ እንዲያደርጉ ያዘዘው ሰው። በ19ኛው መቶ ክፍለ ዘመን ይኖር የነበረው ሀብታም ነጋዴ የሆነው ጆን ቦማን የተባለ ግለሰብ ከሞት በኋላ ስላለው ሕይወት አጥብቆ ያምን ስለነበር አንድ ያልተለመደ ጥያቄ ያቀርባል። እሱም አገልጋዮቹ እሱ ከሞተ በኋላ ሁል ጊዜ ምሽት ላይ ልዩ የሆነ እራት ማዘጋጀት ይጠበቅባቸው ነበር። በቨርመንት የሚገኘው መካነ መቃብር ውስጥ አንድ ቤት ከነሙሉ ዕቃው የተዘጋጀ ሲሆን ለ75 ዓመታት ሰራተኞቹ የእሱን ትዕዛዝ በመቀበል ለረጅም ጊዜ ለሞተው አለቃቸው የተለያዩ ምግብና መጠጦችን አሰናድተው ይጠብቁ ነበር። ታዲያ በመጨረሻ የሰውየው ገንዘብ ያልቅና የእራት ፕሮግራሙም ሊያከትም ችሏል። ጥርሱ ጥርሶቹን ወደ ጌጣጌጥነት እንዲቀየር የፈለገው ሐኪም። በኒውዮርክ ይኖር የነበረው የጥርስ ሐኪም ዶክተር ሃሮልድ ፋይንስታይን ለጥርስ ያልተለመደና ወጣ ያለ አድናቆት ነበረው። እናም ከሞተ በኋላ የራሱን ጥርሶች ወደ ሀብል ተለውጦ ለሚስቱ እንዲሰጥ ይጠይቃል። አንዳንዶቹ የሚረብሽ ሆኖ ሲያገኙት፣ ባለቤቱ ግን ጥያቄውን አክብራ በመቀበል የአንገት ሀብሉን እንደ ማስታወሻ ደብተር አስቀምጧለች ይባላል። አጽሙ ተቃጥሎ አመዱ ከመድፍ እንዲተኮስ የጠየቀው ሰው። በላስ ቬጋስ ፍርሃትና መጸየፍ በሚል ጽሑፉ የሚታወቀው የጎንዞ ጋዜጠኛ ሃንተር ኤስ ከሞተ በኋላ አጽሙ ተቃጥሎ አመዱ በመድፍ ተጭኖ ወደ ሰማይ እንዲፈነዳና ዙሪያውን በርችት እንዲታጀብ ጠይቋል። ታዲያ ይህም ጥያቄው በቅርብ ጓደኛው በጆኒ ዴፕ የገንዘብ ድጋፍ ተደርጎለት አስደናቂው የቀብር ትዕይንት በ2005 በኮሎራዶ ውስጥ የተከናወነ ሲሆን የርችት ፍንዳታውም የቶምሰንን ፊርማ ጎንዞ ፌስት አርማ ቅርጽ ሰርቷል። የራሱን የመቀበሪያ ቦታ ከፒራሚድ የገነባው ተዋናይ ኒኮላስ ኬጅ ምንም እንኳን በሕይወት ቢኖርም ቀብሩን ባልተለመደ መንገድ ቀደም ብሎ አዘጋጅቷል። የሆሊውድ ተዋናዩ በኒው ኦርሊንስ ውስጥ ትልቅ የፒራሚድ ቅርጽ ያለው መቃብር የገዛ ሲሆን ይህም የመጨረሻው ማረፊያ ቦታው ከባህላዊ የመቃብር ድንጋዮች መካከል ጎልቶ እንዲታይ አድርጓል። በመቃብሩ ላይም Omnia ob Uno ማለትም ሁሉንም ከአንድ ማለት ነው የሚል ቅርጽ አስቀርጾበታል። የአጽሙን አመድ ወደ አልማዝ የለወጠው ሰው። ሪቻርድ ብራውን የተባለ ሰው ከሞተ በኋላም በቤተሰቡ ዘንድ መለበስን እንደሚፈልግ ይወስናል። ቀደም ብሎ የአጽሙን አመድ ወደ አልማዝ እንዲጨመቅ አመቻችቷል። ይህም ሂደት ከፍተኛ ግፊት ያለው ቴክኖሎጂ በመጠቀም የከበሩ ድንጋዮችን ከሰው ቅሪት ውስጥ እንዲወጣ የሚያስችል ሲሆን ሚስቱም በመጨረሻ አልማዙን ወደ ቀለበት እንዲቀየር ያደረገችው ሲሆን ይህም ውድ ባለቤቷን ከእሷ ጋር ለዘላለም ይዛው እንድትዞር አስችሏታል። ገንዘቧን ለመንፈስ ያወረሰችው ሴት። በ20ኛው መቶ ክፍለ ዘመን መጀመሪያ ላይ ሉሲ ሞንትጋመሪ የተባለች አንዲት ባሏ የሞተባት ባለጸጋ ሴት በሟች ባለቤቷ መንፈስ ያሳዳትና ያሰቃያት እንደነበር ትናገራለች። ስትሞት ታዲያ ብዙውን ሀብቷን ለባሏ መንፈስ ትተዋለች። ጠበቆቿንም ለእነዚህ መናፍስት ገንዘብ እንዲመድቡ ትዕዛዝ ብትሰጥም ነገር ግን መናፍስት ቀርቦ ቼክ መፈረም ስለማይችሉ ንብረቱ በመጨረሻም ወደ ሩቅ ዘመዶቿ እንዲሰጥ ተደርጓል። ልቡ የመጨረሻ የመኪና ጉዞ እንዲያደርግ የፈለገው ሰው። ዊሊያም ጆንሰን የተባለ የጉዞ አፍቃሪ ሰው ልዩ የሆነ የመጨረሻ ጥያቄ ነበረው። እሱም ከሞቱ በኋላ ልቡ ከሰውነቱ እንዲወጣ ተደርጎ በአግባቡ ተጠብቆ በመላው አሜሪካ የመንገድ ጉዞ እንዲያደርግ ነበር ጥያቄው። ቤተሰቦቹ ታዲያ የጀብደኝነቱን መንፈሱን አክብረው ልቡን በልዩ ዕቃ ውስጥ አስቀምጠው ወደሚወዳቸው የአሜሪካ መዳረሻዎች የተጓዙ ሲሆን በመጨረሻም በተወለደበት መንደር ስርዓተ ቀብሩ ሊፈጸም ችሏል። በፌራሪ ውስጥ መቀበር የፈለገው ብሪቲሻዊ። አንድ ባለጸጋ እንግሊዛዊ ነጋዴ ካውንት አንቶኒዮ ዴላ ቬጋ ፌራሪ መኪና በጣም ስለሚወድ በውስጡ መቀበርን ይፈልጋል። ያቀረበው አስገራሚ ጥያቄ ተከብሮ ነበርና አካሉ በቅንጦት የስፖርት መኪናው የሹፌር ወንበር ላይ እንዲቀመጥ ተደርጎ ወደ ትልቅ የመቃብር ጉድጓድ እንዲቀበር ተደርጓል። የቀብር ስነ ስርዓቱም ብዙ ሰዎችን የሳበ ሲሆን ብዙዎቹ ከጥንቶቹ የግብፅ ፈርዖኖች መቃብር ጋር አወዳድሮትም ነበር። አጽሙን ወደ ሞተር ሳይክል የለወጠው ሰው። ባነስ ማሎን የተባለ የቀድሞ ብስክሌተኛ፣ በነገራችን ላይ ይሄ ትክክለኛ ስሙ ነው። ከሞት ባሻገር የዘለቀ የሞተር ሳይክሎች ፍቅር ነበረው። አጽሙን በትዕዛዝ በሚሰሩት የሞተር ሳይክል ላይ ተገጥሞ በትውልድ ከተማ ውስጥ የሚገኝ አንድ የመጠጥ ቤት ውስጥ እንዲታይ ይጠይቃል። ሕጋዊ ጉዳዮች ሙሉ አጽሙን እንደፈለገው ከመጠቀም ቢከለክሉትም የራስ ቅሉ ግን በብስክሌት ዲዛይን ውስጥ ሊያርፍ ችሏል። ቆዳውን ለመጽሐፍ ሽፋን እንዲውል የፈለገው ደራሲ። በአወዛጋቢና ቀስቃሽ ስራዎቹ የሚታወቀው ፈረንሳዊ ደራሲ ማርኩስ ዴ ሳዴ ቆዳውን የራሱን መጽሐፍ ቅጂ ሽፋን እንዲጠቀሙበት የጠየቀ ቢሆኑም ምኞቱ ሳይሳካ ሊቀር ችሏል። ነገር ግን አንዳንድ ሰዎች በታሪክ ውስጥ በሰው ቆዳ ላይ የታሰሩ መጽሐፍቶች እንዳሉ ይጠቁማሉ። የአጽሙን አመድ ከንቅሳት መስሪያ ቀለም ጋር እንዲቀላቀል የፈለጉ አባት። ተንከባካቢው አባትና የንቅሳት አድናቂ የሆነው ማርክ ቶምሰን ቤተሰቡ ለእሱ ያለውን ትውስታ በደፈና እንዲጠፋ አልፈለገም ነበርና ከማለፉ በፊት በጣም ያልተለመደ ጥያቄ ያቀርባል። የተቃጠለውን አመድ ከንቅሳት ቀለም ጋር ተቀላቅሎ ልጆቹና የቅርብ ጓደኞቹ ከቅሪቱ የተሰራውን ቀለም ተጠቅመው የመታሰቢያ ንቅሳት እንዲያደርጉለት ይጠይቃል። ቤተሰቦቹም ምኞቱን አክብረው እያንዳንዱ እርሱን የሚያስታውስ ምልክቶችንና ሐረጎችን ተነቀሱ። ጥቂቶቹ እሱ የሚወዳቸውን ጥቅሶች ሲነቀሱ፣ ሌሎች ደግሞ የቁም ምስሉን ተነቅሷል። ሁሉም የእሱን ቋሚ ማስታወሻ በቆዳቸው ላይ ያስቀመጡ ሲሆን ይህም ለንቅሳትና ለቤተሰቡ ያለውን ፍቅር ዘላለማዊ መዘክርነት እንዲሆን ያስችላቸዋል። በቀብሯ ላይ ለዘላለም የጃዝ ባንድ እንዲጫወት የጠየቀችው ሴት። ማርጋሬት ካርትራይት ሀብታም ሶሻሊስትና የዕድሜ ልክ የጃዝ አፍቃሪ የሆነችው ሴት ስትሆን በፈቃዷ ውስጥ አስደንጋጭ ጥያቄ ነበር ያቀረበችው። ለ50 ዓመታት ያህል በየሳምንቱ መጨረሻ ላይ በመቃብር ስፍሯ ላይ በቀጥታ የጃዝ ባንድ እንዲጫወቱላት ለመክፈል ትልቅ ገንዘብ መድባ አልፋለች። እሷ ጸጥ ያለ አሳዛኝ የመቃብር ቦታ ሳይሆን ትፈልግ የነበረው በምትኩ የቀብር ቦታዋ የሙዚቃና የበዓላት ቦታ እንዲሆን እንጂ። የመጨረሻዋ ማረፊያዋ ልዩ መስህብ ሆኖ ነበር። የመቃብር ስፍራ ጎብኚዎች ከተለመደው ጸጥታ ይልቅ በሚያምር የጃዝ ዜማዎች አቀባበል ይደረግላቸው ነበር። አንዳንዶቹ ይህ ድርጊት እንግዳ ሆኖ ቢያገኙትም ጓደኞቿና የጃዝ ሙዚቃ አፍቃሪዎች ግን ከመጨረሻው ድረስ ሙሉ ሕይወት ለኖረችው ሴት እንደ ተገቢ ክብር አድርገው ይመለከቱት ነበር። ከሼክስፒሪያን የራስ ቅሎች ጀምሮ በሞተር ሳይክሎች ላይ አጽሞች ድረስ እነዚህ የመጨረሻ ምኞቶች አንዳንድ ሰዎች በሚቻላቸው በማይረሳ መንገድ ዓለምን መልቀቅ እንደሚፈልጉ ያረጋግጣሉ። ጥያቄያቸው ተከብሮም አልፎ ይሁን ሳይከበር አንድ ነገር እርግጠኛ ነበሩ። እሱም ትሩፋታቸው እንደ ሕይወታቸው ልዩ መሆኑን ማረጋገጥ። ከእነዚህ አስገራሚ የመጨረሻ ምኞቶች ውስጥ በጣም ያስደነግጡት የቱ ነው? በአስተያየታችሁ ውስጥ ያሳውቁ። እናም ይህን ቪዲዮ ከወደዳችሁት ለተጨማሪ ልብ የሚነኩ ታሪኮችን ለማግኘት subscribe፣ share እና like ማድረግ እንዳይረሳ።